በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ ኦርቶዶክሳውያን የተዋሕዶ ልጆች፣ ከሁሉ በማስቀደም የሰላም አምላክ ቅዱስ እግዚአብሔር ሁላችንም በቸርነቱ በምሕረቱ ጠብቆ ለዚህ ስላደረሰን በቅድሚያ ምስጋናና ውዳሴ ለእሱ ይሁን። እንደምን አላችሁ? እንደምን ቆያችሁልኝ? ከዚህ በመቀጠል ይህ ፕሮግራማችን አባላት ለሚያቀርቡት ጥያቄ ተገቢውን መንፈሳዊ ማብራሪያ የምንሰጥበት ሰዓት ስለሆነ አሁንም አንድ አባላችን እንዲህ ሲሉ ጠይቀውናል። ሁላችሁም ተከታተሉ። ሰላም አባ፣ እንዴት አደሩ? እኔ በጣም ያስቸገረኝ ንስሐ ከገባሁ በኋላ እየደጋገምኩ የሰራሁት ኃጢአት አለ። ከፈጸምኩት በኋላ በጣም እጸጸታለሁ። ሁለተኛ አላደርገውም እልና ቢበዛ አንድ ወር ከቆየሁም ተመልሼ እዛ ርኩስ ውስጥ እገባለሁ፣ ርኩሰት ውስጥ እገባለሁ። ንስሐ አባቴ ጋር ራስ ለመሄድ ሀሳብና በሆነ ምክንያት እቀራለሁ፣ ወደ ደም እረሳለሁ። ይህ እያስቸገረ ክፉ ኃጢአት ከበደሎች ሁሉ የከፋው ሥላሴን ሕንፃ የሆነውን ሰውነቴን ማርከስ ነው። እሱም ራሱን በራስ የማርካት ክፉ የዝሙት ሥራ ነው። አባቴ ከዚህ ርኩሰት በምን መንገድ ዳግም ላልመለስበት እንዴት ልውጣ? ለሌሎችም ትምህርት ይሆን ዘንድ በቻናሎች ቢካፈሉትም ችግር የለውም ይላል። እንግዲህ እኒህም አባላችን ቅንነት የተሞላባቸውና ለንስሐ የተዘጋጁ ናቸው። ይሄ በመሰረቱ የንስሐ አስፈላጊነት በጣም ያመኑ ሆነው ሁልጊዜ ለንስሐ የተዘጋጁ ስለሰሩት ኃጢአት የሚጸጸቱ ነው። የተቸገሩት ነገር ግን ንስሐ የገባሁበትን ኃጢአት አልተወውም፣ ደግሜ እሰራዋለሁ፣ ደግሜ ተቀድሼ እንደገና እረክሳለሁ እና እንደው ምን ላድርግ ብቻ ምንድን ማለት ነው። በአጠቃላይ ሁልጊዜ ከኃጢአት እንዳርቅ ፈተና አይሎብኛል ነው። አንድ ጽኑ ደዌ ያደረበት ሰው እንደው ለሞት የሚያበቃ ያ ጽኑ ደዌ ተስፋ ተቆርጦም የታመመው ሰው ይሞታል ተብሎም ብዙ ግምት ተሰጥቶትም የእግዚአብሔር ፈቃድ ሆኖ ወደ ሐኪም ቤት ሂዶም ብዙ ተደክሞም ብዙ ዋጋ ተከፍሎም ከዚህም በላይ ደዌው እያየለ ለረጅም ጊዜ በሽተኛውን ላክሞ ለማዳን ያልተቻለበት ሁሉ አጋጣሚ ሆኖ እግዚአብሔር ያ የሰጠው ቀጠሮ የሰውየው በደዌ የሚኖርበት ዘመንና ሰውየው ግን አንድ ቀን ደግሞ ጤንነቱንና ሕይወቱን የሚያገኝበት የዕድሜ ቀጠሮ የሚታወቀው የተወሰነውን በእግዚአብሔር ስለነበረ ያንን ያህል ጉልበት፣ ያንን ያህል ገንዘብ፣ ያንን ያህል ጊዜ ፈሶ በሽተኛውን በተፈለገው ጊዜና በተፈለገው ደረጃ ማዳን ሳይቻል ተቆይቶ አንድ ቀን ግን በሆነ አጋጣሚ ለእሱ ፈውስ የሚሆነውን ነገር እግዚአብሔር አዘጋጅቶ ያ ሰው በጣም በሚደንቅ ተአምር በሚያስብል ነገር ተሻለው ይባላል። ለውጥ አገኘ እኮ፣ ያውም እኮ ወይም ጸበል ሄዶ ተሻለው፣ ወይም እዚህ ቦታ ሄዶ ማነው ስዕለት ተስሎ ይባላል። ወይም ቤተሰብ በሞግዚት ሂደው እግዚአብሔር ቤት ተማጽነውለት ለምነውለት ጸበል አምጥተው ቢያጠጡት በሆነ ለእሱ ፈውስ የሚሆን ምክንያት ብቻ ተፈልጎ አምጥቶ ይሄን ብናደርግለት ይሄ ሰው ዳነ ተብሎ የሚነገር ነገር አለ። ስለዚህ የኃጢአት ደዌም ለረዥም ጊዜም እየተመላለሰ እየተመላለሰ ሊፈትነን ቢችል እንግዲህ ኃጢአትን እየደጋገሙ መስራት እንደ እውነተኛ ክርስቲያን የሚያሳፍርም እውነትም የሚያሸማቅቅም የሚያሳዝንም ነው። ደግሞ መቼስ እንግዲህ አንድ ጊዜ ያጠብነው ልብስ ንጹሕ ያደረግነው ልብሳችን ያን ያህል ደክመንበት ያን ያህል ጊዜ ጨርሰንበት ያን ያህል ደግሞ ኢኮኖሚ አፍስሰንበት መልሶ ስለቆሸሸ እንግዲህ ሁለተኛ አላጥበውም ወይም አልለብሰውም ተብሎ አይጣልም። የእኛም የቅድስና ሕይወት እንዳይቆሽሽ ታግለን ብንጠነቀቅ በጥንቃቄ ኃጢአትን ብንከላከል እርም ብለን ብንጸየፍ ጥሩ ነው። ተመልሶ መምጣቱ ካልቀረ ይሄው ዲያብሎስ አንድ ቀን አድብቶም ቢሆን አዘናግቶም ቢሆን ተመልሶ ያን የጠላነውን ኃጢአት ካሰራን አሁንም ደግሞ ጠፍተን ላለመቅረት ወድቀን ላለመቅረት ወደ ንስሐ መቅረብ ያስፈልጋል። ሁልጊዜ ሰይጣን እንዴት እንደሚያዘናጋን እንዴት አድርጎ አሳልፎ ለኃጢአት እንደሚሰጠን ብዙ ጊዜ ተደጋግሞ ተነግሮናል። እኛ ግን አሁንም እንዘናጋለን፣ አሁንም ረስተናል፣ አሁንም ተመቻችተናል ለውድቀት ማለት ነው። ሁሌ ሰይጣን በእኛ ላይ ቀንደኛ ጠላት፣ ቋሚ ጠላታችን እኛን ለመጣል ቋሚ ተሰላፊ ከሆነ እኛ ደግሞ ለመውደቅ ለምንድን ነው? ተነግሮናላ። መደበኛ ጠላታችሁ እሱ ነው። የእኛ ጦርነት የእኛ ውጊያ ከማን ጋር ነው የተባለው? አዎ ከስጋና ከደም ጋር አይደለም። ከስጋና ከደም ጋር አይደለም። ቀንደኛ ጠላታችን ማን ነው ተብሏል? ስጋ የለበሰ ሰው ሳይሆን ረቂቁ መንፈስ ነው። ይሄ ጠላት ደግሞ እያየነው እየተመለከትነው በዚህ ሰዓት ይመጣል፣ በዚህ መጥቶ ያጠቃናል ብለን ጊዜ ለይተን የምንጠብቀው ጠላት አይደለም። በረቂቅ መንፈስ የሚመጣ ነው። አዎ ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው ክታቡ በምዕራፍ 6 ቁጥር 11 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ነው፣ ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁን ተጫምታችሁ ቁሙ ይላል። እንግዲህ እንዲህ እያለ እያለ ይቀጥላል። እንግዲህ ከሰይጣን ፈተና በኃጢአት ላለመውደቅ ያንን የጠላነውን ኃጢአት አድርገን ከፈጣሪ ጋር እንዳንጣላ ከእውነተኛው መንገድ እንዳንወጣ ማድረግ ያለብን ይህንን ሁሉ ነገር ላለማድረግ የኛ መሳሪያ የኛ ጋሻ ምን መሆን እንዳለበት ወደ ታች የጸሎትን ነገር ያነሳል። የእግዚአብሔር ቃል ሰይፍ እንደሆነ ያነሳልናል። አዎ በእነዚህ ሁሉ ተቃወሙት ዲያብሎስን ይለናል። ሁሌ ታዲያ እንግዲህ ጠላት እንዳለ በደጃችን እንደቆመ እያወቅን ለምን እንዘናጋለን? ቅዱስ ያዕቆብም የሐዋርያው ያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይም ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውንም እንደምን እንደሆነ ይረሳል። ሁልጊዜ እንረሳለን። ተመክረን ተዘክረን ንስሐ ገብተን ኃጢአታችን ታጥበን የኃጢአት ስርየት ተደርጎልን ወደፊትም ደግሞ እንደዚሁ ሕይወታችን የሚያቆሽሸው የሚያበላሸው ጠላት አለን ተብሎ ተነግሮ ወዲያው እንረሳዋለን።
ይህ ስለሆነ አሁንም ጠያቂያችን እግዚአብሔር ይረዳዎታል በእርግጠኝነት። ይህ ሁልጊዜ የሚቃወመዎት ክፉ መንፈስ ለአንዴና ለመጨረሻ ከእርሶ ተለይቶ እስከሚጠፋ ድረስ ይታገሉት። በቤተ ክርስቲያን አስተምሮ ሰውን ደስ እንዲለው ተብሎ የሰው ፈቃድ ባለበት አቅጣጫ የሚካሄድ መንገድ የለም። ትምህርታችን፣ ምክራችን ሁልጊዜ ያው ነው። መድኃኒቱ ፍቱን ነው፣ እሱም አንድ ነው። ሰው ኃጢአተኛ ላለመሆን፣ አዎ በዲያብሎስ መንገድ ወይም በእሱ ሽንገላ ላለመኖር መንገዱ አንድ ነው። ሌላ ምን የእግዚአብሔርን ቃል ስሙ ማለት ጸልዩ፣ ጹሙ፣ ስገዱ፣ ቤተ ክርስቲያን ሳሙ፣ አስቀድሱ፣ ቅዱስ ቁርባን ተቀበሉ። ምንድን ነው ከዚህ በላ ቃሉ በቃሉ መመከር ወይም ደግሞ በእግዚአብሔር ቃል መመከር፣ መገሰጽ፣ መማር ከዚህ ሁሉ ፈተና የሚያድን መሆኑ ሁልጊዜ የምንናገር ነው። ስለዚህ ከግል ጸሎቶ ጀምሮ ሌሎችም ጸጋው የበዛላቸው አባቶችም ቢሆን ስለ እርስዎ እየጸለዩም አይዞ ልጄ በርታ እየተባለ ጨርሶ ከዚህ ከገቡበት የኃጢአት ጉድጓድ ለአንዴና ለመጨረሻ የራስዎት መንፈሳዊ ጸጋ አድጎ ሁሉን ነገር ለመቋቋም ሁሉን ነገር ለማሸነፍ እስከሚደርሱ ድረስ የአባቶችም እርዳታ፣ ጸሎት፣ ምክር ያስፈልጋል። እንግዲህ ለተጨማሪ ነገር ምን ማድረግ እንዳለበው ተመሳሳይ ነው። ብዙ ሰዎችንም በዚሁ አይነት ምክር መክረናቸዋል። እንግዲህ አንዳንድ ሰዎች ምናልባት በዚህ ፕሮግራማችን ላይ ለጥያቄዎች መልስ ስናበዛ ብዙ የማይደግፉ ሰዎች ሊኖሩ ሊያጋጥሙ ይችላል። በእርግጥ ይህንም ምክርና ይህን ተግሳጽ ይህን መጽናኛ የሚጠላ ሰው እንግዲህ ሌላ ዓላማ ያለው ሊሆን ይችላል። አንድ የሆነ ነገር ስላየው ነውና ዞሮ ዞሮ ሁሉ እንዲጠቅም ነው ይሄን ያህል የምንደክመው። እግዚአብሔር ይመስገን። በርቱ። በውስጥ መስመር ያገኙና በግልዎት ማድረግ ተስፋ እንዳይቆርጡብን። የእኛ ዋና ዓላማችን የምንደክምበት ፕሮግራም እርስዎን የሚመስሉ ሰዎች ላይ አንዴና ለመጨረሻ ከነበረብን የኃጢአት ቁራኝነት ተላቀን ነፃ ሆነን ዛሬ ደስ ብሎን ከፈጣሪ ጋር እየኖርን ነው። ወላዲተ አምላክ እመቤቴ እናቴ ረድታኛለች፣ መልአኩ ቅዱስ ገብርኤል ረድቶኛል፣ መልአኩ ቅዱስ ገብርኤል ለእኔ ፈጥኖ ደርሶ እንዲህ እያላችሁ ምስክርነት መድኃኔዓለም በቸርነቱ እኔም ልጁን ጎብኝቷል እያላችሁ እንድትመሰክሩ ነው የምንፈልገው። እግዚአብሔር ይስጥልኝ፣ ይቆየኝ።